ጳጳሳቱ ሳይቀሩ ልብሳቸውን አውልቀው ለጠብ የሚጋበዙበት ለምንድን ነው?
ጳጳሱ በማጥፊያ ተገደው እንዲያጠፉ ተደርገዋልና
በኢትዮጵያን ተጓዦች ላይ ጫና ለመፍጠር ስፖንሰር ሁሉ ያደርጋቸዋል።
ነገር ግን ምንድን ነው የወሰዱት እርምጃ? እቴጌዋ እስከ መጨረሻ ድረስ እሳቸውን መስቀል አልሳለም።
የኢትዮጵያ አባት ሆኖ ሳለ በዴር ሱልጣን ላይ ግን ሲያደሉ የነበረው ለግብፅ ነበረ።
አስተምሯ ሃይማኖቷ ወደ ማን ነው የሚቀርበው ካልከኝ ወደ ካቶሊክ ነው።
ለጥያቄዎቻችን ምላሽ የምናገኝበት ቦታ ላይ ግብጾች በዚህን ያህል ውሸት መፈብረካቸው ከክርስትናው ጋር አንዱ አይቀጭም። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ኢየሩሳሌማዊ ብረሳሽ ቀኝ ትርሳኝ ብለን እንግዲህ ከተማ ማልን ዛሬ አንድ ወር ሆነን ማለት ነውና ወደፊትም እንቀጥላለን በነጋሽ ጉዳይ። ምክንያቱም እዛ ታሪክ አለን፣ እዛ እምነት አለን፣ እዛ ሕዝብ አለን፣ እዛ ኢየሩሳሌም ላይ ሀገር አለን፣ ብዙ ነገሮች አሉንና ይሄ ሁሉ ያለው ሰው ደግሞ ምንም እንደሌለው አይኑን ከድኖ መተኛት አይችልምና ስለ እነዚህና ስለ ሌሎች ጉዳይ አብዝተንም ደግሞ ስለ መጽሐፍ ቅዱስ ትእዛዝም ጭምር ስንል ኢየሩሳሌም ላይ አይናችንን አድርገን መነጋገራችንን ከቀጠልን ሰነባብተናል። ዛሬም እንደ ትላንትና ሁሉ በዚሁ ቅድስት ሀገር ኢየሩሳሌም ጠበብ ስናደርገውም ወደ ጎልጎታ እንዲሁም ዴር ሱልጣን ላይ እግራችንን አቆመን የምንወያይበት ርዕሰ ጉዳይ ይሆናል። ዛሬም እንደ ትላንትናው ከኛ ጋር ቆይታን ለማድረግ መጋቢ ምስጢር ሳህሉ አድማስ ከኛ ጋር ቆይታን ያደርጋሉ ማለት ነው። መጋቢ ምስጢር ሳህሉ አድማስ ምናልባት እንግዲህ ተከታታይ ስናስተዋውቃቸው ነበር። ዛሬ ደግሞ አዲስ ማዕረግ ጨምረው መጥተዋል። የዜና ቤተክርስቲያን ጋዜጣ ዋና አዘጋጅ መሆናቸው የሚዘነጋም አይደለም። የኢኦቲሲ ቴሌቪዥን እንደዚሁም አዘጋጅ ናቸው። በጋዜጣውም ሰፊ ዓመት ልምድ አላቸው። የደቡብ ወሎ ሀገረ ስብከትን አንስተን በሐይቅ እስጢፋኖስ ቆይታቸውን አውስተን ወደ ቅድስት ሀገር ኢየሩሳሌም ላለፉት 10 ዓመታት መመላለሳቸው ሲቆጠር ደግሞ የ10 ዓመቱ በ3 በ4 ብታባዙት እልፍ እንደሆነ ነግረናችሁ ዛሬ ደግሞ ጎልጎታ በኢየሩሳሌም የመንፈሳዊ ጉዞ ባለቤት ጭምር ናቸውና ይህንን ማዕረግ ደርበው መጥተዋል። እንኳን ለተጨማሪው ማዕረግ አበቃዎት።
እንኳን አብሮ ደስ አለን።
አዲስ ድርጅት ከፍተዋል። እንግዲህ ስራውን ባልሳሳት ከትንሳኤ በኋላ በደንብ ይጀምራል ብዬ አስባለሁ። እግዚአብሔር ከእርሶ ጋር ይሁን። ክቡራን ተመልካቾቻችን በጣም የሚያስገርም የሚያስደንቅ ዴር ሱልጣን ምንድን ነው እሱ? የስልጣን ምድር ምን ማለት ነው? ለምንድን ነው እዛ የምንጣለው? ጳጳሳቱ ሳይቀሩ ልብሳቸውን አውልቀው ለጠብ የሚጋበዙበት ለምንድን ነው? የሀገር ጸብ ሆኖ ሀገራት ለሁለት ፍትጊያ ላይ ሆነው የሀገር መሪዎቻችን ስለዛ ቦታ ትኩረት ያልሰጡት ለምንድን ነው? ኦርቶዶክሳውያን ሆ ብለን ያልተነሳንበት፣ ፕሮቴስታንት እስላሙ ከኢትዮጵያን ጎን ያልቆምበት ስለምንድን ነው ብለን የሚያጠይቅ መርሃ ግብርን ዛሬ በጋራ ቆይታ እናደርጋለን። ከዛ በፊት እንግዲህ ሁሉ ነገር በጸሎት ነውና አባቶቻችን በጸሎት ያስቡን ዘንድ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን እዛው በባታቸው ተወስነው ጸሎት ላይ ናቸው። ሆኖም ግን ለእኛ መባረኪያው መንገድ ይሆናልና አንድ መልእክት ልከውብናል። እሱም መልእክት እንሰማለን። የዚህ ፕሮግራም የክብር ስፖንሰራችን ቴምር ሪል ስቴት ነው። የእሱንም መልእክት እንዲሁ እናደምጣለን። ከዛ አለፍ ስንል ደግሞ ዛሬ በርቀት የምንከራከርላት ቅድስት ሀገር ኢየሩሳሌም ቀርበንስ ምን ትመስላለች ብለን ለማየት፣ ከዛም ማለፍ ሲል ደግሞ ክርስቶስ በተወለደበት ቤተልሔም ላይ እንደ ሰብአ ሰገል እኛ ምስጋናችንን ለማቅረብ እንደ እረኞቹ ቆመንም እንደዚሁ የውልደቱን ሂደት መታሰቢያውን ለማየት ማለት ነው። ዮድ አቢሲኒያ የመንፈሳዊ ጉዞ አዘጋጅ ዝግጅቱን አጠናቋል። 7 ቀን ብቻ ይቀሯል። ነጋሽ ሚዲያ ደግሞ ከዛ በቀጥታ ስርጭት እናስተላልፋለን። መልእክቶቹን ሰምተን ዳግም እንገናኝ። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ከመልእክቶቹ መለስ ብለናል። መጋቢ ምስጢር እንኳን ደህና መጡልኝ።
እንኳን ደህና ቆያችሁን።
እንግዲህ ስለ ቅድስት ሀገር ኢየሩሳሌም መርሃ ግብር እንድናዘጋጅ ፈልጌ ጠርቼዎት ኑ ብለን ሳይሆን ተፈላልገን ታሪክ አለብን፣ ዕዳ አለብን፣ አደራ አለብን፣ የዚህ ዘመን ባለ እድለኞች ነን እኛ እንድንመሰክር ተባብለን ተመካክረን እዛው ቅድስት ሀገር ኢየሩሳሌም ጸሎተ ሐሙስ ላይ ነው የተማማልነው ነው ስቅለት ላይ ከሁለት አንዱ ጸሎተ ሐሙስ ላይ ነው የተማማልነው። እንግዲህ አርብ ስቅለቱን እሁድ ትንሳኤውን ካከበርን በኋላ የብርሃን ዘመን ነውና ብርሃኑን መመስከር ግድ ስለሆነብን ስለ ዴር ሱልጣን ዛሬ ልናወራ ነው። ከዴር ሱልጣን የማን ነው የሚለው ርዕሰ ጉዳይ ዋና አጀንዳችን ሆኖ ከንግስተ ሳባ፣ ንግስተ አዜብ ከነዚህን ጀምር። የዴር ሱልጣንን እስቲ ከየትኛውን ጀምር?
አመሰግናለሁ ወደ ጋዜጠኛ ነጋሽ። እንግዲህ ወደ ዋናው ዋና ውስጥ ወደ ባህር ውስጥ ከመግባታችን በፊት ትንሽ መንደርደሪያ የሚሆን ሀሳብ ሳምንታቱ እንዴት አለፉ? በተለይ በዚህ ይህን መንፈሳዊ ዓለም መድኃኒታችን ኢየሱስ ክርስቶስ ከልደቱ እስከ እርገቱ ድረስ ታሪክ የሰራባቸውን የእግዚአብሔር ክብር የተገለጠበትን ምድር የተቀደሰ ምድር ታሪክ ስንወያይ ቆይተናል። ብዙ ሰው ባይባልም ነገር ግን የማይናቅ ቁጥር ተከታትሎታል። ያ ደግሞ የተጠቀሙበት ያንን ያህል ነፍስ ማትረፍ ማግኘት አንድም ሰው ማግኘት ትልቅ ነገር ነውና ወደዚህ ወደ መንፈሳዊ ዝግጅት ብዙ ሰዎች አምጥተናል። በዚህ ደስተኛ ነኝ። በሌላ መንገድ ዛሬ ውይይታችን ህዳር 27 ቀን 2017 ዓመተ ምህረት ነው ያደረግነውና ስመጣ ገርሞኝ ነበረ። ያው ይሄን ፕሮግራም ለአንድ ዙር ለአንድ ሳምንት አራዝመን ነው የተገናኘ ነው። ያራዘምንበትም ዋና ምክንያት ጋዜጠኛ ነጋሽ ለዚህ ዝግጅት፣ ለዚህ ፕሮግራም፣ ለዚህ የተቀደሰ ዓላማ ልዩ ፍቅር ስላለ አንድ ትልቅ መጽሐፍ የቅድስት ሀገር ኢየሩሳሌም መጽሐፍ ይዘህ ስለነበር የሰው ልጅ ይህን መጽሐፍ ብላ ይላል ትንቢተ ሕዝቅኤል ላይ፣ እና ይህንን መጽሐፍ በደንብ ላጣጥመው እና ለአንድ ሳምንት አራዝመን እንገናኛለን። ከዚህ መጽሐፍ ጋር ገና ግንኙነት ዝምድና እየፈጠርኩ ነው ነበር ያልከኝና ዛሬ ደግሞ አርብ ነው፣ ቀኑ አርብ ነው። እንደገናም ደግሞ መድኃኔዓለም ነው። የምንወያየውም የጎልጎታን ጉዳይ ነው ማለት ነው። እና ስመጣ በጣም ገርሞ ነበር። የተደራረበ ክብር ነው። በሌላ መንገድ ትናንት ማታ ወደዚህ ከመምጣቴ በፊት ቅድስት ሀገር ኢየሩሳሌም የተለያዩ አባቶች እንደዚሁም ደግሞ ዲያቆን ወርቁ ተሰማ የTWT አስጎብኝና ማስታወቂያ ድርጅት መስራችና ባለቤት የሆነው ወንድማችን በስፋት እውነቱን ለመናገር ወደ አንድ ሰዓት የሚሆን ውይይት ስናደርግ ነበረ እና ውይይታችንም በዝግጅቱ ዙሪያ ነው። በተደጋጋሚ እንዳየውና እንደተደሰተ ይሄ የእግዚአብሔር ፈቃድ ስለሆነ ነው ብሎ ነው እንትን ያለኝ። በጣም አመስግኗል። ወደፊት አባቶችም ሀሳባቸውን ለመግለጽ ይፈልጋሉ በዚህ ሚዲያ። ያ እንግዲህ እግዚአብሔር ሲፈቅድ የምናየው ይሆናል። ዲያቆን ወርቁ ከነገረኝ አንድ ልብ የሚነካ ነገር በዚህ በድርጅቱ ውስጥ ማለት ነው ወደ 13 ዓመት ነው የቆየው። ነገር ግን በእያንዳንዱ ጉዞ አንድ አረጋዊ ወይም ከገዳም የሚመጡ እነዚህ አባቶች ገንዘብ ምድራዊ ሀብት የሌላቸውን እያስጎበኙ እስካሁን ወደ 60 ሰው በነፃ ማለት ነው። ልክ ነጋሽ ሚዲያ እንደሚያደርገው አሁን የገዳማትን ሕልውና ወይም ድህነትን በተመለከተ ጥረት እንደምታደርግ አባቶችን እናቶችን ለመርዳት እነሱም ደግሞ በዚህ ስራ ውስጥ ይህንን መስራታቸው የእነሱን ክብር ለመግለጽ ሳይሆን አስተማሪነት ያለውን ነገር እንደ ትምህርት ስለምንጠቀምበት ነው። እንግዲህ የቤተክርስቲያን አገልጋይ ለትርፍ ትርፍ ሊኖር ይችላል። ነገር ግን ለትርፍ ሳይሆን ትልቁ ዓላማ አድርገው የተነሱት ቅድስት ቤተክርስቲያን በተለይም በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት ገዳማትን ለመደገፍ ነው። ይህን ስናገር አባቶች ይሰማሉ፣ ይታዘቡኛል፣ እንዴት እንደሚያገለግሉ ልጆቹ ማለት ሁለት ናቸው። ዲያቆን ወርቁ ተሰማና ታምራት የሚባሉ ወንድሞች እያገለገሉ ነው። ወደፊትም ለሚደረገው ለእድሳቱም ለሁሉም ትልቁን የማስተባበር ስራ የሚሰሩት እነሱ ናቸውና በጣም በጣም ደስ ብሎት ስለነበረ እንደው ይሄንን እንደ መግቢያ እንደ መንደርደሪያ ልውሰደውና
መንደርደሪያ እንውሰደው። ያው ወርቁም ወርቁ ነው፣ ታሜም ታሜ ናቸው። ኢትዮጵያዊነት እንዲሰማን ልክ ወደ ቤታችን እንደሄድን አስፈላጊውን ነገር ትብብር በማድረግ በኩል ይለፋሉ፣ ይደክማሉ። የመጀመሪያ ጊዜ ነው ሳያቸው። የሁሉም አስተባባሪ ናቸው፣ የሁሉም እናት ናቸው ማለት ነው። ጉዞ ይዘው የሚሄዱ የአብዛኛው ማለት ነው። የሌላ ይኖራል በእርግጥ። እነዚህ ቅንነትን ከእውቀት ጋር የተላበሱ እህት ወንድሞቻችን ናቸው። እዛም የሚያደርጉት ገንዘብ ተኮር ሳይሆን ሰው ከሃይማኖቱ ከክርስቶስ ጋር እንዲቀራረብ የሚሄዱበት ርቀት በጣም የሚያስደስት ነው። ክብር ለእናንተ ይሁን እንላለን። ልደትን ስንመጣ በደንብ እንጨዋወታለን። ወርቁ ታሜ ባለፈው ብዙ እድል አላገኘንም። ስለዚህ ተንደርድረናል ማለት ነው።
እውነት ነው፣ እውነት ነው።
ገባና ወደ ዴር ሱልጣን እንሂድ።
እሺ እንግዲህ ደር ሱልጣንን በአሳለፍናቸው ፕሮግራሞች ምስጢር እየወሰደን እንደ ነፋስ እንደሚያንገላታት ጀልባ ወይ መርከብ ምስጢሩ እየወሰደን እንገባ ነበር ብዙ ጊዜ ማለት ነው።
ዴር ሱልጣን የማን ነው?
እና ገባ ወጣ በማለት አስታውሰነዋል። አሁን ግን ከደር ሱልጣን ላይ ያነጣጠረ ውይይት ነው። የደር ሱልጣን ታሪክ እጅግ በጣም ሰፊ ነው። ነገር ግን ለምዕመናን የሚመጥን የዳሰሳ ወይም ቅኝት የሚመስል ሀሳብ ነው ማስቀመጥ የሚኖርብን። ደር ሱልጣን የማን ነው ነው የንግግራችን መነሻ አብይ ርዕስ። እንግዲህ አንድ ንብረት አንድ ሀብት የማን መሆኑ የሚታወቀው በዚህ በገሃዱ ዓለም በሰነድ ነው። ካርታና ፕላን ያለው ሰው የዛ ቤት ባለቤት ነው። ሌላ ሰው የኔ ነው ቢል ዝም ብሎ ምኞቱን ከመግለጽ በስተቀር የሱ ነው ሊባል አይችልም። ወይም ደግሞ ወደፊት እንመጣበታለን። እንዴት አይነት አሻጥር፣ እንዴት አይነት ጭቆና፣ እንዴት አይነት ግፍ ቤተክርስቲያናችን እንዳሳለፈች ታሪኩን ሞከር ሞከር እናደርጋለን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሀገር ኢየሩሳሌም በርካታ ገዳማት አሉን፣ እየተስፋፉ ነው። ከነዚህ ገዳማት አንዱና የመጀመሪያው እድሜ ጠገቡ በብሉይ ኪዳንም ዘመን ረጅም ታሪክ የ900 የ1000 አካባቢ እድሜ ያለው ዴር ሱልጣን ገዳማችን ነው። ዴር ሱልጣን ገዳማችን አሁንም መለስ ብለን ስናይ በዚህ በመጽሐፈ ነገሥት ምዕራፍ 1 ቁጥር 10 ጀምሮ ንግስተ ሳባ፣ ንግስተ አዜብ፣ ንግስት ማክዳ በሶስቱም ስም የምትጠራው የኢትዮጵያ ንግስት ወደ ቅድስት ሀገር ኢየሩሳሌም ሄዳለች። የሄደችበትም ትልቁ ዓላማ መጽሐፍ ቅዱስ እንደነገረን የሰሎሞንን ጥበብ፣ በጣም ጥበበኛ ስለሆነ፣ የቤተ መንግስቱ ማደረጃጀት ልዩ ስለሆነ፣ ከዛ እንግዲህ ልምድም ለመካፈል ያው መንግስታት የልምድ ልውውጥ ያደርጋሉ። ከዛ በመነሳት ይህንን ሰው ይህን ንጉስ ማየት አለብኝ በሚል ነው እንደሄደች የሚናገረው ማለት መጽሐፍ ቅዱስ። ጥበቡን ሰምታ ያን ለማየት ሄደች ነው የሚለው። ከዛ ውጭ ሌላ ታሪክ ልንሰጠው አንችልም። እና ከዛ በኋላ እግዚአብሔርን አመሰገነች። እግዚአብሔርን አመሰገነች ማለት የኢትዮጵያ አጠቃላይ በዓመተ ዓለም ውስጥ የእግዚአብሔር አገር መሆኗን ያሳየናል ማለት ነው። ከዚህም ቀደም አውርተናል። እግዚአብሔር ነው የምታመልከው። ሌላ ተራራ፣ ወንዝ፣ ድንጋይ ወይም ምስል ወይም ጣዖት አሁን በዚህ በግሪክ በተለያዩ ሀገሮች ሲደረግ እንደነበረው ኢትዮጵያ ከእግዚአብሔር ውጭ ሌላ አምላክ የሌላት አገር መሆኑን ያስመሰከረችበት ነው። እንግዲህ በዚህ ጊዜ ንጉሥ ሰሎሞን ለንግስቲቱ፣ ያን ጊዜ ገጠር ነበረ። ንግስቲቱ ሰራዊት አላት። ንግስቲቱ ግመሎች አሏት። ድንኳን አለ። ስለዚህ በየማዕረጉ ያ ድንኳን እንዲተከል፣ ሰራዊቱ እንዲሰፍር፣ ግመሎችም ማሰሪያ እንዲያገኙ የተሰጣት ቦታ ነው። ይሄ በታሪክ ተያይዞ መጥቷል። ከዚያ በኋላ እንግዲህ ለረጅም ጊዜ የኢትዮጵያ ርስት፣ የኢትዮጵያ ሀብት ንብረት ሆኖ መቆየቱን ነው የምንመለከተው። ከዚያም ያው ባለፈው በደንብ አውርተናል። ሌዋውያን ወደዚህ ይዛ እንደመጣች፣ ከሰሎሞን እንደወለደች ምኒልክን ወይም ቀዳማዊ ምኒልክን ማለት ነው። እና በዚህ ሁኔታ የተሰጠን ርስታችን ነው እና ለረጅም ጊዜ በኢትዮጵያ ስም ኑሯል። አሁንም በኢትዮጵያ ስም ነው ያለው። እንግዲህ ደር ሱልጣን ማለት በነገራችን ላይ በአረበኛ ነው። ደር ሱልጣን በአረበኛ ነው። በግዕዝ ደግሞ ደብረ ስልጣን ይባላል። የባለስልጣን ደብር እንደማለት ነው። የባለስልጣን ቦታ ማለት ነው። ያው ንጉሱም ንጉሱ ነው፣ ንግስቲቱም ንግስት ናት። ከዛ ተያይዞ እየመጣ ነው የደር ሱልጣን ስያሜ። ከዚህ በኋላ እንግዲህ እንደው በጣም በሚያሳዝን ሁኔታ አንድ ግብፃዊ መነኩሴ ነኝ ብሎ የመጣ ማለት ነው። በነገራችን ላይ ጋዜጠኛ ነጋሽ መጀመሪያ ላይ ስትገልጽ አንድ የሰማሁት የሚገርም ነገር አለ። ጳጳሱ ቦክስ፣ አሁን ጳጳሱ ቦክስ ሲባል ምእመናን ወይም ተመልካቾቻችን ጥርት አድርገው ማወቅ ስላለባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት አይደለም ቦክሰኞች፣ የግብጽ ጳጳሳት ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት የሚወጡት ከገዳም ነው መነሻቸው ማለት ነው። የግብጽ ደግሞ ታሪኩን ነው አሁን የምንናገረው፣ እንትናን ዝቅ ለማድረግ አይደለም። እነሱ ደግሞ ከውትድርና ነው የሚመጡት ወታደሮች፣ ሻለቃ እንደዚህ መቶ አለቃ ሆነው ለምሳሌ ብፁዕ ወቅዱስ አቡነ ሺኖዳ ወታደር እንደነበሩ እስከ መቶ አለቃ ድረስ ማድረግ እንደነበራቸው በታሪክ ላይ ተጽፏል። እና ከውትድር ወታደር ሆነው እንደገና በንስሐም በሁሉም መንገድ ወደ ቤተክርስቲያን መጥተው ጳጳስ ይሆናሉ። ስለዚህ በዛ በውትድርናው ዓለም ምን አለ? ቦክስ አለ፣ ብዙ ነገሮች አሉ፣ የወታደር ልምምዶች ማለት ነው። እና እነዚያ ልምምዶች ቆቡም አላገዳቸውም፣ ቀሚሱም መስቀሉም ሳያግዳቸው በተለይ በደር ሱልጣን ገዳማችን ላይ አንዳንድ መጽሐፍቶች ላይ ስዕሎች አሉ። በጣም አይታቸው ሊሆን ይችላል። በጣም ይዘገንኑ የእኛን አባቶች ሲደበድቧቸው የሚያሳይ፣ እንደገናም ደግሞ ጳጳሱ ራሱ አሁን ባለፈው የዛሬ 2 ዓመት ነው በእኛ በር ላይ ምንድነው ያደረጉት? የንስር የግብጽ ባንዲራ ማለት ነው፣ የአሞራ እንትን ያንን በቀለም ራሳቸው ጳጳሱ ቆሞ የግብፁ የኛ ነው ለማለት እኛ በር ላይ ተሰራ እና የኢትዮጵያውያን ቁጣ ተቀሰቀሰ። ከዚያ በኋላ የእስራኤል መንግስት ደግሞ አንድ ጥሩ ባህል አለ፣ ወደፊት የምንመጣበት ማለት ነው። Status quo ይባላል። Status quo ማለት ይርጋ፣ ባለህበት ጽና፣ ያለህን ይዘህ ቀጥል የሚል ህግ አላቸው።
እና ይሄ የኢትዮጵያ ገዳም ነው። በኢትዮጵያ ገዳም ላይ እናንተ የራሳችሁን ምስል መቅረጽ አትችሉም። በጣም ቢገርምህ ያንን ቀለም እንዲያጠፉ የታዘዙት ራሱ ጳጳሱ ናቸው። ጳጳሱ በማጥፊያ ተገደው እንዲያጠፉ ተደርገዋልና በየጊዜው ትንኮሳዎች አሉ። ስለዚህ የመጀመሪያው እንደሚተረከው አንድ ግብፃዊ ወታደር ሊሆን ይችላል የሆነ ነገር መነኩሴ ነኝ ብሎ የምንኩስና ልብስ መጥቶ ለብሶ አሳድሩኝ ወይም ደግሞ አስጠጉኝ፣ ምክንያቱም እኛና እናንተ አንድ ነን፣ በሃይማኖት አንድ ነን። ጳጳስም የሚመጣላችሁ ከግብፅ ነው። እንግዲህ ኢትዮጵያን ወደ 111 ጳጳሳት የግብፅ ጳጳሳት ማለት ነው 111 የሚሆኑ እንትን ብለዋል፣ አገልግለዋታል። ከዛ እስከ ቅርብ ጊዜ ድረስ እንግዲህ 50 ዓመት 60 ዓመት አካባቢ ነው የኛ ታሪክ።
አዎ
እነሱ ግን በረጅም ዘመን በሺዎች በሚቆጠር ሲያገለግሉ ወይም ደግሞ እየመጡ ሲመሩን ኑረዋል። እና ያንን ታሪክ በመጥቀስ አንድንን አስገቡኝ በማለት ገባ።
ቤት ለእንግዳ ብለው ማለት
ከገባ በኋላ ይሄ ቤት አርጅቷል፣ ቆሽሿል፣ እየፈራረሰ ነው። ስለዚህ እኔ በቂ ገንዘብ ይዣለሁኝ እና እናድሰው፣ ስለዚህ ሁላችንም እንውጣ፣ እድሳቱ ሲያልቅ እንመለሳለን በሚል ሁሉም የኢትዮጵያ መነኮሳት በጣም የዋሆች ናቸው። አሁን አሁን ነው ትንሽ እንደ እባብ ብልህ እንደ ርግብ የዋህ የሚለውን የተያዘው እንጂ የድሮዎቹ በጣም የዋሆች ናቸው። ይህንን አምነው ወጡ። ከታደሰ በኋላ ቁልፍ ቀይሮ አላስገባቸዋል። ከዛ በኋላ ሲጮሁ እንግዲህ ቋንቋ በራስ ቋንቋ ወይም አገሪቱ በምታውቀው ቋንቋ ቢጮሁ ችግራቸው ይታወቅላቸዋል። እነሱ የሚጮሁት በኢትዮጵያ ቋንቋ ነው። ስለዚህ ቋንቋ ደግሞ ካልታወቀ የቁራ ቋንቋ ነው የሚሆነው፣ ማለት ምንም ትርጉም የሌለው ነው የሚሆነው። እና በዚያ ምክንያት ጮሁ። ምንድን ነው ሲባል አይ ትንሽ የአእምሮ ችግር ስላለባቸው ነው የሚል ስያሜ ነው የተሰጠው። ከዛ በኋላ ያላቸው አማራጭ ምንድን ነው? አሁን እኛ የምናከብርባት የትንሳኤ በታላቅ ድምቀት የምናከብርባት እቺ ጉልላቷ ብቻ ናት።
አዎ
እንዳያት ወደ ታች ሌላ ጎልጎታ ዋናው ነው። ያቺ ግን እንደ ሐውልት ነው እንጂ ቤተ መቅደስ ምንም አይደለችም። ግን ምንድናት?
ዶም የእስረኛው
የኛ አዎ አዎ
እሌኒ መስቀል ያወጣችበት ነው።
አዎ ዋናው ጎልጎታ ካቴድራል አዎ አዎ ባጭር ቃል ጉልላቱ የኛ ነው ማለት ነው።
ከስር መስቀል የተቆፈረበት የእሱ ዶም ነው የምናያት ከላይ።
ጉልላቱ አሁን የጎልጎታ ጉልላት የኛ ነው ማለት ነው። እና እዛ አካባቢ ሰፈሩ፣ ድንኳን እየተከሉ በብርድም በፀሐይም የእስራኤልን አየር ታውቀዋለህ። በብርድ ወራት ደም የሚያቆም ቅዝቃዜ ነው ያለው። ማሞቂያ እየተሰካ ነው የሰው ልጅ የሚንቀሳቀሰው፣ ቅዝቃዜው ከ0 ዲግሪ በታች እየወረደ ማለት ነው። ሙቀትም ሲሆን ደግሞ ልብስ የሚያስጥል ነው። እንግዲህ ያን ሁሉ እየታገሱ መከራና ስቃይ እያዩ እዛ አረፉ። አሁን ያቺ አካባቢ እንግዲህ በጣም ጠባብ ናት። የሚያርፉባትም የሽኮኮ ጉድጓድ የሚመስል ነው። ቀለምም አልተቀባም። በጣም ከባድ ነው። በዛ ውስጥ ነው የሚኖሩት። እንግዲህ ቀለምም እንዳይቀባ እድሳትም እንዳይደረግ ምንም አይነት እንዳይደረግ እነሱ እየከለከሉ ነው። ለምን? በክርክር ላይ ስለሆኑ የስታስቲኮ ሕግ ስለሚከለክል ማደስ አይችሉም። እንግዲህ ሲፈርስ ይወጣሉ ብለው ሊሆን ይችላል እና በዚያ ሁኔታ ነው የኛ አባቶች የሚኖሩት። ከዛ እንግዲህ ያንን እንደ አንድ ማስረጃ በመቁጠር ያው ግብፃውያን ብዙ ችግሮችን ሲፈጥሩ ቆይተዋልና ወደሚቀጥለው ከመሄዴ በፊት አንተም ብዙ ስታነብ ስለሰማህ ደግሞ ስለሰነበትክ ምንድን ነው ያንተስ ሀሳብ?
አዎ ይህንኑ ነው። በጣም የሚያሳዝን ነገር ነው። ለዚህ ለምሳሌ የግብፅ ዴር ሱልጣን ግብጾች እንደ ሀገር ጉዳይ ነው የሚያዩት። እኛ ኢትዮጵያኖች ደግሞ የኦርቶዶክስ ከኦርቶዶክስም እስራኤል የሚጓዙ ጥቂት ክርስቲያኖች ብቻ ነው ተደርጎ እየታሰበ ያለው። የግብፅ መንግስት በየዓመቱ በኢትዮጵያን ተጓዦች ላይ ጫና ለመፍጠር ስፖንሰር ሁሉ ያደርጋቸዋል። የግብፅ ሙስሊሞች ሳይቀሩ ድጋፍ ያደርጉታል። እንደ ፖለቲካ ነው የያዙት ማለት ነው። ለብዙ ነገር ሲባል ለምሳሌ የግብፅና የኢትዮጵያን ሙግት ብቻ ሳይሆን በቅድስቲቱ ሀገር እስራኤል ላይ ቦታ ለማግኘት ፍላጎት የሌለው ማንም የለም። ኢትዮጵያኖች ግን እንደ ሀገር ለንን የቅድስት ሀገር ኦርቶዶክስን ተዋህዶ መሬት የኛ እንዳልሆነ ያየንበት እንደተገነዘብኩት ነው። አንድ አይደለም፣ ወደ 7 እኮ አለን። በጣም በጣም በርካቶች አሉን። እርስዎ መጠየቅ የምፈልገው ካነበብኩት ላይ በዛን ጊዜ የነበሩ መነኮሳት ምን ያደርጉ ነበር? ምንድን ነበር ሲሰሩ የነበረው?
ጥሩ ነው። እንግዲህ ያን ጊዜ የነበሩ መነኮሳት አብዛኛውን ጸሎት ነው። ያው ኢትዮጵያውያን ወደ ቅድስት ሀገር የሚሄዱት ለምናኔ ነው። ግብጾች ደግሞ አሁን ለምናየው የፖለቲካ ለሚመስል የሰውን ንብረት የሰውን ይዞታ ለመንጠቅ አሁን በራሱ በአባይ ውሃ ከላይ በሚመጣው ያላቸውን እንቅስቃሴ፣ በነገራችን ላይ አንድ ወቅት የግብጽ ኦርቶዶክስ ፓትርያርክ ወደ ኢትዮጵያ መጥተው ነበረ። በብፁዕ ቅዱስ አቡነ ማትያስ ዘመን ማለት ነው። ብፁዕ ቅዱስ አቡነ ታዎድሮስ አሁን ያሉት እና እድል ገጥሞኝ ከሚጓዙት ልኡካን ጋር በጉብኝቱ እኔም ነበርኩኝ። ከዚህ ወደ አክሱም ጽዮን፣ ከአክሱም ጽዮን ወደ ጎንደር፣ ከጎንደር ወደ ላሊበላ፣ ከላሊበላ ወደ ደብረ ሊባኖስ፣ ወደ ሰበታ፣ እዚህም አዲስ አበባም ጉብኝት አድርገው ነበር ፓትርያርኩ። እና በየመድረኩ ላይ የሚያስተምሩት ወንጌል አልነበረም። እሳቸው ለመተቸት አይደለም፣ አቅሙ የለኝም። አብዛኛውን አባይን ሳያነሱ አይሄዱም። እና ሲያነሱ ደግሞ የሚገልጹበት መንገድ አባይ የሁለታችንም ሀብት ነው፣ የጋራ ሀብታችን ነው፣ የኢትዮጵያና የጋራ ሀብታችን ነው። አንድ ብርጭቆ ውሃ በጠጣን ቁጥር ኢትዮጵያን እናስባታለን። በየዓመቱ ሰኔ 12 ቀን የውሃ በዓል እያልን እናከብራለን። እና ይህን ነበር ያጠናከሩት። እና interest አላቸው በዚህ በሃይማኖቱ ውስጥ ትልቅ ተጽዕኖ። አሁን ወደ ኢትዮጵያ በርካታ መጻሕፍት በአረበኛ ልከዋል። እንደ ታምረ ማርያም፣ 14 ቅዳሴ፣ እንደ ፍትሐ ነገሥት፣ እንደ ሃይማኖተ አበው፣ እነዚህ ታላላቅ የቤተክርስቲያናችን መጻሕፍቶች ከእነርሱ ነው የተላኩት በአረበኛ ማለት ነው። እዚህ ሲመጡ ነው በግዕዝ የሚተረጎሙት። ሰሞኑን አንድ የሚናፈስ ነገር አለ። ብፁዕ አቡነ ናትናኤል የእስልምናን በእስልምና ቋንቋ ወይም በአረበኛ ቋንቋ ጸሎት አደረጉ በሚል ማለት ነው። እነዚህ ቋንቋዎች በነገራችን ላይ አንዳንድ ጊዜ ሰው ቋንቋን የራሴ ይለዋል እንጂ የእንትና የሆነ ቋንቋ የለም፣ መግባቢያ ስለሆነ ማለት ነው። ይሄ ደግሞ ቅዱሳት መጻሕፍት የተጻፉበት እንደ ግሪከኛ፣ እንደ ዕብራይስጥ፣ እንደ ግዕዝ የምናየው የተከበረ ቋንቋ ነውና ያንን ሲናገሩ ነበር።
አዎ፣ ግን ስለዚህ እንትንም ራሱ ለማጠናከር ለምሳሌ ቅዱስ ፓትርያርኩ መምጣታቸው ብቻ ሳይሆን ወደ 40 ዓመት ኢትዮጵያን ሲባርኩ ነበሩ ብለን የምናምነው ብፁዕ አቡነ ማትያስም ጭምር ኢትዮጵያ 40 ዓመት ማለት
አቡነ ማቴዎስ።
አቡነ ማቴዎስ 40 ዓመት ማለት በይርጋም ሀገርን እንትን ማለት ከትውልድህ ቦታ ርቀህ 40 ዓመት ከኖርክ የዛ ሀገር ነህ። የኢትዮጵያ አባት ሆነው ሳለ በዴር ሱልጣን ላይ ግን ሲያደሉ የነበረው ለግብጽ ነበረ። ከዛ በፊት ይሆን ጳጳሳት አድሎ መስራት የጀመሩት? በእሳቸው ዘመን ይሆን ጳጳሳት አድሎ መስራት የጀመሩት? አሁን ይሆን ብሔር ውስጥ የተነከሩት የሚል ጥያቄ መጣልኝ መጽሐፉንም ሳነበው። ምክንያቱም አባቶቻችን በነፍስ ላይ የተሾሙ ናቸው። ዓለማዊ ነገር የሚያስጨንቃቸው አይደለም። አባት ተብለው ከግብጽ ሲመጡ ኢትዮጵያኖችም ግብጾችም ልጆቻቸው ናቸው። በዛ ሀሳቤ ነው። እኚህ አባት ግን ሲያደርጉ የነበሩት ኢትዮጵያን ክርስቲያኖችን የእንጀራ ልጅ አድርገው የቤት ልጅ ደግሞ የግብጾችን ሲያደርጉ ነበር። የእሳቸው እንግዲህ ርዝራዥ መጥቶ ደግሞ አሁንም በዘርም በጎሳም በምንም እንዲሁ እንባላለን። ሰፊውን ልጆችን ጥጠን አንድ መንጋ ውስጥ ያለ ልጅ ላይ የምንዋደቀው መምጫው ራሱ ኬት ነው ብዬ እንድጠይቅ ያደረገኝ ነበረ ጽሁፉን ሳነብ።
እውነት ነው። እነዚህ የመጻሕፍቶቹን ያነሳሁበት ምክንያት እነሱ እነዚህን ሁሉ መጻሕፍቶች ወደ ኢትዮጵያ ከላኩ በኋላ ሁሉን መጻሕፍቶች አይጠቀሙባቸውም እነሱ ማለት ነው። አሁን ቅዳሴ 14 ነው ለኢትዮጵያ የተላከልን 14 ቅዳሴ፣ እነሱ አንድ ይሁን ሁለት ብቻ ነው የሚጠቀሙት። ይሄ የሚያሳየው በሁሉም መንገድ ኢትዮጵያውያን ማጨናነቅ እና ተጽዕኖ መፍጠር፣ እንደ ዘመኑ ቋንቋ busy ማድረግ፣ በዓላትን እያከበርን ከሰኞ እስከ አርብ ድረስ ወይም ከሰኞ እስከ እሁድ ሳምንቱን ሙሉ። አሁን አንዳንድ ቦታ እኮ በዓላት እንደውም በአይሁድ ባህል መሰረት በገጠሪቱ ሀገራችን ስንሄድ አርብ አካባቢ ውሃ ይቀዳሉ እናቶቻችን። ከዛ በኋላ የአርብ ውሃ የተባለ ውሃ ላለመቅዳት ልክ እንደ አይሁድ ስርዓት ማለት ነው። እና ኢትዮጵያውያን ያው የመሸከም መቼም የዋህ የዋህ ብእሲ ዘነገርዎ ያአምን፣ የነገሩትን ያምናል የዋህ ሰው እንደተባለው ከምዕራባውያንም የሚመጣውን አሜን ብሎ መቀበል፣ ከግብጾችም የሚመጣውን መቀበል እና እነሱ በዛ ውስጥ የራሳቸው ዓላማ ነበራቸው ለማለት ፈልጌ ነው። ጋዜጠኛ ነጋሽ እንግዲህ እንዳነሳው ኢትዮጵያ በርካታ ጳጳሳት ተመድበዋል ከግብፅ። እንግዲህ እንዴት እንዳገለግሉ ታሪክ ይወቅ። ዞሮ ዞሮ ግን በየጊዜው እየተሾሙ እየተሾሙ ይመጣሉ እና ከነዚህ ጳጳሳት መካከል በጣም ታዋቂ የሆኑት በቤተ መንግስት፣ በሌላ መንበረ ጵጵስና አይደለም፣ በቤተ መንግስት በተለይም በአጼ ምኒልክ ዘመነ መንግስት በቤተ መንግስት መንበረ ጵጵስና ተሰጥቷቸው ለ40 ዓመት ያህል፣ 40 ዓመት ማለት በዚህ በአሁኑ በእኛ ዘመን የአንድ ሰው እድሜ ነው፣ ያውም ትልቅ እድሜ ማለት ነው። እና ለ40 ዓመት ያህል ኢትዮጵያ የቆዩ ጳጳስ ናቸው ብፁዕ አቡነ ማቴዎስ፣ ግብፃዊ ማለት ነው። እና ያን ጊዜ በደር ሱልጣን ያው በየጊዜው ነው የማጣራት ስራ የሚሰራው። ከዚህ ከኢትዮጵያ ኦርቶዶክስም ይላካሉ፣ ከቤተ መንግስትም እስከ ወታደራዊ መንግስት ድረስ በነበረው ነገስታቱ ትልቅ እገዛ ትልቅ ተሳትፎ ያደርጉ ስለነበር ይህን ችግር ለማጣራት ማን ነው የተላከው? አቡነ ማቴዎስ። አቡነ ማቴዎስ ግብፃዊ ናቸው። ነገር ግን ኢትዮጵያን የኖሩት እድሜ ልካቸውም ማለት ነው። እና እንደው ትንሽ እንኳን ለኖርክበት፣ እንጀራ ለበላህበት፣ ተኝተህ ለተነሳህበት፣ እግዚአብሔር ላመሰገንክበት ሀገር እንደው ትንሽ መወገን በጣም አስፈላጊ ነው። እንደው አሁን አሜሪካ እንኳን የሚኖሩ አንዳንድ ዜጎች የ green card ሲሰጣቸው አሜሪካ ሀገራችን ብለው ይመካሉ። እና ሊቀ ጳጳሱ እዛ ከሄዱ በኋላ ታሪኩን አዛብተው ወይም ደግሞ ቀይረው አጠቃላይ ለግብጾች አድልተው ፈርደው ነው የመጡት። እና ከዛ ሲመለሱ እቴጌ ጣይቱ በጣም በጣም ጠንካራ እቴጌ ናቸው። ነገሮችን የማወቅ፣ የሰውን አስተሳሰብ ተንኮል የማወቅ ችሎታ ያላቸው ናቸው። በታሪክም ያው እንደምታውቀው ነው። ጀግናም ናቸው። እና በጣም በጣም ቅሬታ ተሰማቸው። ሌላ ነገር እንዳይደረግ እንዳያስሯቸው፣ ጳጳስ ናቸው፣ የሃይማኖት አባት ናቸው። ነገር ግን ምንድን ነው የወሰዱት እርምጃ? እቴጌዋ እስከ መጨረሻ ድረስ እሳቸውን መስቀል አልሳለምም፣ የሀገር ታሪክ እንትን ብለው ለውጠው ሽጠው የመጡ ናቸው በሚል እስከ መጨረሻ ድረስ መስቀላቸውን ሳይሳለሙ እንዳረፉ በታሪክ ተመዝግቧል ማለት ነው። አሁን እንግዲህ የነዚህ ሀሳብ ጥርቅም ነው የኔ ነው የሚሉት እንዲህ አይነት ሀሳቦች ቅድም ያነሳ ነው ሰው በእንግድነት ገብቶ ያንን ታሪክ እንደዛ በማበላሸቱ፣ እሳቸውም ደግሞ እንደዛ በማድረጋቸው፣ ከዛም ውጭ ደግሞ በጣም ቢገርምህ በእነሱ ሁሉ ነገር እንደ መረጃ ነው የሚቆጥሩት። ለምሳሌ ያው የተያያዘ ነው አሁን እነሱ ያሉበት ግብጾችና የኛ በበር ነው የሚል እና ምንድን ነው የሚያደርጉት?
የኛ በቀጭን መሽለኪያ
ፀሐይ ለመሞቅ እዚችኛ ጉልላት ላይ እዛ ወንበር ይዘው ይመጣሉ። ፀሐይ ለመሞቅ አይደለም አላማቸው። በፀሐዩ ጀርባ እዛ ፀሐይ የሞቁ መስለው ጋዜጣ፣ የአረበኛ ጋዜጣ ያነባሉ።
ማስረጃ ለመያዝ ነው።
ከዛ ፎቶ ያነሳቸዋል። ከዛ በኋላ ያንን እንደ ማስረጃ አድርገው ወደ ፍርድ ቤት ያቀርባሉ። የኛ ስለሆነ አባታችንም ጸሎት የሚያደርጉት እዛ ቦታ ላይ ነው፣ ለዚህ ማስረጃ ደግሞ ብሎ ያን ፎቶዎች ያቀርባሉ።
ግን አንድ ጥያቄ ልጠይቅ።
እሺ።
ሰዋዊ ጥያቄ ነው ይሄ፣ እንደ ጋዜጠኛ ምናምን አይደለም። ዓለም ሰፊ ናት፣ ረዥም ጥልቅ። እስራኤል ደግሞ የዓለም እምብርት ናት። ተሰባስበን ሄድን፣ የክርስቲያንም ደሴት ናት። ክርስቶስ ከተወለደባት እስካረገባት ምድር፣ በተለይም ደግሞ ስለ እኔና ስለ እርሶ፣ ስለ እኔና ስለ ግብፃውያንም ጭምር ክርስቶስ የተሰቀለባት ቦታው ላይ፣ መስቀሉ የረገጠባት ላይ እግራችን ረግጧል እኮ። እዛ ጋ ሆኖ ሐሰት ማውራት፣ እዛ ጋ ሆኖ መወንጀል፣ እዛ ጋር ሆኖ ለድብድብ መጋበዝ እውነት ክርስትና ነው? እንደ ሰው ማለቴ ቢሰጣቸውስ ምን ለማግኘት ነው? ክርስቶስ የተሰቀለበት ቦታ ላይ አሁን ዴር ሱልጣን መስቀል የወጣበት ነው። የእሌኒ ንግስት የአዳም መቃብርም አለ እዛው፣ የተገነዘበት ክርስቶስም እዛው ነው። ክቡራን ተመልካቾቻችን እንዴት እንደምንላችሁ አላውቅም። ዶሙ ይሄንን አያክልም። በቃ ይሄንን የኔን ስቱዲዮ ማለት ነው ስፋቱ። እዚህ ላይ ነው ያለነው፣ እዛው ቦታው ላይ ሰፍተን መተን እንግዲህ እንደ ክርስቶስ እንሰቀል ካላለን በቀር ክርስቶስ በተሰቀለበት ቦታ ላይ የደም ዋጋ አንብተን ለጥያቄዎቻችን ምላሽ የምናገኝበት ቦታ ላይ ግብጾች በዚህን ያህል ውሸት መፈብረካቸው ከክርስትናው ጋር አንዱ አይጋጭም?
በጣም ይጋጫል። ለዚያ እኮ ነው ብዙ የሚመስሉ የማስመሰል ነገሮች እናያለን። ሌላው ቀርቶ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለረጅም ዘመን ያህል እስክንድሪያ እናቴ፣ ማርቆስ አባቴ፣ ማርቆስ ማለት እስክንድሪያን ክርስቲያን ያደረገ ሐዋርያ ነው እና ማርቆስ አባቴ እስክንድሪያ እናቴ ነው ትላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ወደ እውነቱ ስንገባ አሁን ለምሳሌ እነዚህ Oriental churches የሚባሉት ወይም አምስቱ የምስራቅ አኃት ቤተክርስቲያናት ይባላሉ አይደል?
አዎ።
እና ከነሱ መካከል ግብጽ በአሁኑ ሰዓት አሁን አስተምሯ ሃይማኖቷ ወደ ማን ነው የሚቀርበው ካልከኝ ወደ ካቶሊክ ነው። በምንድን እንደምንመሳሰል ስለ ታቦትም የሚያውቁት ነገር የለም፣ የሚያሳዩት ነገር የለም። ስለ ጾምም እንደዚሁም ደግሞ ስለሚበሉ ነገሮችም አሁን አሳማ ያረባሉ በየቦታው ማለት ነው። አሳማ አይበላም ብሎ ነው መጽሐፍ ቅዱስ እንትን የሚለው፣ እነሱ ያን አይጸየፉም። እና በብዙ መንገድ ከኢትዮጵያ ኦርቶዶክስ ወጣ ያሉ ናቸው። እና እንዴት አድርገው ያን ያህል ዘመን እንደመሩን ምን እንዳደረጉብን ታሪክ ነው የሚያውቀው። ስለዚህ እውነት ነው አይጠበቅም። ሊቀ ጳጳስ እንኳን ሆነው ሌሎቹ መነኮሳት እንኳን ቢሆኑ መቼም በዓለማዊና በመንፈሳዊ ሕይወት መካከል ላይ ስላሉ ያድርጉት። ያኛው ግን አንድ ሲኖዶሳዊ የሲኖዶስ አባል የሆኑ ሰው ቦክስ ሲገጥሙ በተለያዩ ማህበራዊ ሚዲያዎች ተመልክተናል። ይህም ብቻ አይደለም። እስከ ብፁዕ ወቅዱስ አቡነ ታዎድሮስ ዘመን ድረስ አሁንም እሳቸውም በሲኖዶስ ደር ሱልጣን አጠቃላይ የኛ ነው ብለው በቅርብ ጊዜ መግለጫ የሰጡት ማለት ነው። እንደዚሁም አሁን የሀገሩ መሪ ግብጽ ሙስሊም ወይም ደግሞ የእስልምና እንትን ነው መንግስት ነው። ሆኖም ግን ያ ሳያግደው በተለያየ መንገድ በቀጥታም በተዘዋዋሪም የነሱ እጅ አለበት። በጣም ቢገርምህ ጋዜጠኛ ነጋሽ፣ ደር ሱልጣን ብዙ ጊዜ በእስራኤል ፍርድ ቤት ለኢትዮጵያ ተፈርዷል። አሁን ሰነዶች አሉ፣ የፍርድ ቤት ውሳኔዎች ማለት ነው። በአንድ ወቅት እንደውም ቁልፍ ተረክባለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተፈርዶላት ማለት ነው። ቁልፉን ተረክባ 40 ቀን ስትገለገል ከቆየች በኋላ ምንም በማይታወቅ የፖለቲካ ይሁን የምን ይሁን በማይታወቅ ስጧቸው፣ ቁልፉን መልሱላቸው፣ የፍርድ ቤት ውሳኔ ማለት ነው። ውድቅ ሆኖ በ security ሰዎች ቁልፍ እስከ መነጠቅ ድረስ ነው ኢትዮጵያ የደረሰችው። ይሄ ያለ ታሪክ ስለሆነ ነው። እና 40 ቀን እንኳን እንትን ከቆየን በኋላ ተነጥቀናልና ይተባበራሉ። በቤተ መንግስትም በሲኖዶስም በሁሉም። አንዳንድ ጊዜ እንደውም ከግብፅ ይመጣሉ በብዛት የትንሣኤ በዓል እና ለዚህ ጉዳይ ነው ግፊት አድርገው ጫና ፈጥረው በዚህ በእኛ ይዞታ ላይ ያለውን እንትን ለመንጠቅ ብዙ ምዕመናን የሚሳለሙ የመሰሉ እነዚህ ስፖርት የተለማመዱ ሰዎች ይመጣሉ። ነገር ግን እግዚአብሔር ደግሞ እግዚአብሔር አይተኛም አያንቀላፋም፣ የእስራኤል ጠባቂ አይተኛም እንደተባለ ኢትዮጵያውያን ከእግዚአብሔር ጋር ተጣብቀው እግዚአብሔርን የሚያምኑ ስለሆኑ የሚያሸንፉት ኢትዮጵያውያን ናቸው። ዳዊት ሕፃኑ ዳዊት ጎልያድን በወንጭፍ በጠጠር እንዳጠቃው ሁሉ እግዚአብሔር ከኢትዮጵያውያን ጋር እየሆነ አሁን እየገዘፈች ነው የኢትዮጵያ ቤተክርስቲያን። ብዙ ምዕመናን አሉ፣ ከኢትዮጵያም የሚሄዱ ከሌላውም ዓለም የሚመጡ አሉ። እነሱ ሁሉ ይህን ጸጥታ ሰላም ያስከብራሉ። አሁን ተስፋ እየቆረጡ ነው ያሉት። የእስራኤል መንግስት የትንሣኤ ሙሉ ሌሊት security፣ ወታደር፣ ፖሊስ ይመድባል።
ደርድሮ ላው መግቢያውን ለይቶ ሁሉ መግቢያን ከተለይ እንደሌላው አይደለም። የኛ መግቢያ የተለየም ጭምር ነው ለደህንነትን በሚያመች በዚህ በኩል እስራኤልን መንግስት ማመስገን ይገባል። ክቡራን ተመልካቾቻችን እንግዲህ ነገም ተነጎዲያም ወደ እስራኤል እንጓዝ ስንል አንድም ርስታችንን ማስመለስም ጭምር ነው። ጸሎት ማድረጋችን እንዳለ አሳልመን እንደምንመልሳችሁ ሁሉ ይህን የምንነግራችሁን ጫና መሄዳችሁም ሚና ስላለው የቁጥር ብልጫ ነው አንደኛው የሚወሰድብን። የኛ ምእመንና ከግብጽ የሚሄደው አይመጣጠንም። ስለዚህ ያንን እንኳን ስለማድረግ እንደው እንደ አንድ የበረከት ስራ እንኳን አድርገ ነው አቅሙ የፈቀደላችሁ ከኛ ጋር እንድትጓዙ ነው። እስቲ መልእክት ሰምተን ዳግም እንመለስ።
እንኳን አደረሶት። መድኃኔ ዓለም ከረዳዎት፣ ድንግል ማርያም ካገዘችው፣ የልቦ ፈቃድ ወደ ኢየሩሳሌም ከሆነ ምርጫው ዮድ አቢሲኒያ አስጎብኚና የጉዞ ወኪልን ያድርጉ። የኢየሱስ ክርስቶስ ልደትን በቤተልሔም ምዝገባ ጀምረናል። በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን ከመልእክቱ መለስ ብለን ተገናኝተናልና በጣም ደስ የሚል ቆይታ ነው እያደረግን ያለ ነው። መጋቤ፣ እንደው ግብጾች ተጨማሪ ተቃውሞ የሚገልጹባቸው መንገዶች ምን ምንድን ናቸው?
በጣም ጥሩ ጥያቄ ነው። እንግዲህ ግብጾች ትልቁ ሚዲያን እንደ አንድ ትልቅ የመቃወሚያ ግብአት ነው የሚጠቀሙት። ብዙ ቻናሎች አሏቸው። ከዚያም አልፈው ደግሞ ቅድም እንደገለጽ ነው ጋዜጦች ልክ የደር ሱልጣን እኛ ያለንበት የኛ አባቶች ያሉበት ሁሉ የእነሱ እንደሆነ። በነገራችን ላይ አንድ በጣም የሚገርም ነገር ልንገርህ። እኛ ደር ሱልጣን አባቶች ይሄ ቅድም የገለጽ ነው እና አባ ስብሐት የሚኖሩበት ዋሻ የሚመስል ቤት አለ አይደለም? እዚያ መካከል አንድ ግብፃዊ አለ፣
እዛው የሚኖሩበት
እዛው የሚኖር ማለት ነው። አንድም ሌላም ግብፃዊ አለ። ያኛው ግብፃዊ እውነትን የተናገረ ነው። ታሪኩ እኮ የሚያሳየው የኢትዮጵያ ይዞታ እንደሆነ ነው ብሎ በእነሱ ስብሰባ ተናግሮ ነው መሰለኝ። ከዛ የተባረረ አንተ የኢትዮጵያ ደጋፊ ነህ ተብሎ የተባረሩም አባት በእኛ ገዳም ይረዳሉ። ነገር ግን እዛ ገዳም ውስጥ እንዳይቀመጡ ሌላ ደግሞ ችግር ስለማይታመኑ ከውጩ ነው እርዳታውን፣ ምግቡን፣ ሁሉን ነገር የምትሸፍነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት፣ ገዳማት ናቸው። ከዛ የወጡት እውነትን በመናገራቸው። አሁን አንዳንድ ጊዜ እውነት የሚናገር አንድም ሰው ሊኖር ይችላል። 100 ወይም 90 80 ውሸታም ቢኖር አንድ እውነተኛ ደግሞ እዛ መካከል አለ። በዚያ ሁኔታ አሉ። አንዱ ደግሞ ቁልፍ ከአንዱ እንግዲህ መቼስ ከ12ቱ መካከል ይሁዳ አለ አይደል? ከ12ቱ ሐዋርያት ጋር ይሁዳ አለ፣ ለገንዘብ የገንዘብ ከረጢት ይዞ የሚቆም ማለት ነው። እና አንድ ኢትዮጵያዊ አባት ናቸው ይባላል። ሽጠውለት ቁልፉን በምስጢር ሽጠውለት እዛ ውስጥ የሚኖር አለ። እንደውም እንደ ፎቅ ነገር ናት አባቶች የሚመገቡባት ቤተ እግዚአብሔር የሚባለው ጎን ላይ ፎቋ በእኛ መካከል ማለት ነው።
በእኛው መካከል
በእኛው እንትን ርስት መካከል ይኖራል። ነገር ግን አሁንም ከዛ እንዲያወጣ ማን ነው የሚከለክለን? Status quo የሚባለው ይሄ ባለበት እርጋ በእስራኤል ሕግ 10 ዓመት ለምሳሌ እዚህ ቤት ከቆየህ ከዚያ በኋላ የመከራከር መብት እዛ የመቆየት መብት ይኖርሃል እና ያን ተከትሎ እስከዚህ ድረስ በዚህ በግብጾች እንትን ብሏል እና የሚገልጹባቸው ተቃውሟቸውን የሚገልጹባቸው መንገዶች እንደ መጽሔቶች፣ ጋዜጦች፣ ብሮሸሮች፣ ፊልሞች እነዚህ በትውልዱ አይምሮ ውስጥ ተቀብረው ነገ የበለጠ ተቃውሞን የሚያቀጣጥሉ ነገሮችን ይጠቀማሉ። እኛ ደግሞ በዚህ ረጅም ርቀት ወደኋላ ተመልሰናል። ድክመታችንን ያው ብንነጋገር ምንም ማለት አይደለም። ፈረንጆች ናቸው እስራኤላውያን ስህተቶቻችን ዩኒቨርሲቲዎቻችን ናቸው ይላሉ ይባላል። እንማርባቸዋለን ነው እና እኛ ብዙ የምንማርበት ጥንት የነበሩ አባቶች ወረቀት ባልነበረበት ወቅት፣ እንዳሁኑ ብዕር እስክሪብቶ እንደ እንጨት ባልበዛበት ወቅት፣ ቀለም ባልነበረበት ወቅት ስንት ፍየሎች አልቀው ስንት ብራና ተዳምጦ እጽዋት ተቀምመው ቀለም ተበጥብጦ ብዙ ታሪክ ጽፈውልናል። ምናልባት በየገዳሙ የሄድክ ያ ይመስለኛል እንደውም የበለጠ ስሜትህን ከገዳማት ጋር ያቆራኘው ማለት ነው። በየገዳማቱ ስትሄድ የፈረስ ቆዳ ራሱ በፈረስ ቆዳ የተጻፉ መጻሕፍት አሉ። በጣም ትላልቅ መጻሕፍቶች ማለት ነው። እንግዲህ 2000 3000 ዓመት የቆዩ እነዚህ መጻሕፍቶች ገልጠህ ስታያቸው ሀረጉ፣ የቀለሙ ጥራት ዛሬ የተጻፈ ነው የሚመስለው። እና አባቶቻችን ነገሮች ሳይመቻቹ ቴክኖሎጂ ሳይኖር በዛ በጨለማው ዘመን ያንን ያህል ተጉዘዋል። አሁን ደግሞ ከዓለም ጋር መጓዝ ብዙ ይከብደናልና አሁን አሁን ትንሽ ትንሽ ወደ ሚዲያ መጥተዋል። እዛም ያሉ አባቶች አሁን ወጣቶች ናቸው። እነ መላከ ስብሐት አባ ስብሐት ገብሬ፣ እነ መላከ ሳሌም አባ ገብረ ኪዳን እጅጉ፣ ሌሎችም በርካታ ስማቸውን አሁን መዘርዘር ይከብደኛል። አሁን ወደዚህ ቴክኖሎጂው ወደ ዲጂታሉ ለመምጣት ሙከራ እያደረጉ ነው። አሁንም የሚያገለግላቸው አንድ ዶል የተሰኘ ሚዲያ በጣም ጥሩ የእግዚአብሔር ሰው ነው፣ አገልጋይ ነው። በሱ ምክንያት ካልሆነ በስተቀር አሁን የኛ ገዳማት ሚዲያ የላቸውም። ስለዚህ ይሄ ከሌለ ደግሞ ዘመኑን የምትከላከልበት፣ የምትዋጋበት፣ ራስን የምታስከብርበት፣ መብትህን የምትለው በቴክኖሎጂ ነው። በአሁኑ ሰዓት ፍርድ ቤቶች ራሱ ወረቀት ትተው በድምፅ በቪዲዮ ነው አይደል ምስክር የሚቀበሉት። እና የኛ ገዳም በዚህ በእነሱ በዚህ መንገድ እንደመሸነፍ ነው የምመለከተው ማለት ነው። እነሱ ለነዚህ ዶክመንቶች ትልቅ ትርጉም ይሰጣሉ። እኛ ግን ብዙም አንዳንድ አባቶች መጽሐፍት ጽፈዋል። እንደነ ብፁዕ አቡነ ፊልጶስ፣ እነ ብፁዕ አቡነ ገብርኤል የመሳሰሉት አባቶች ጽፈዋል። ሌሎችም እዛ የተቀመጡ ቅድም አንድ ታላቅ የታሪክ ሰው አንስተናል። ላይከ ሄራን ዘካርያስ ተኮላ የሚባሉ አሁን ሰሜን አሜሪካ የሚኖሩ ኢየሩሳሌም ለረጅም ጊዜ የኖሩ 1500 ገጽ ያለው መጽሐፍ ጽፈዋል። ይህንን መጽሐፍ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በታላቁ ጉባኤ በሰበካ ዓለም አቀፍ ጉባኤ ላይ ያ መጽሐፍ በጣም ለቤተክርስቲያን ጠቃሚ ስለሆነ በየገዳማቱ እጅ እንዲገባ ብለው አስተዋውቀዋል። ወደፊት እንግዲህ ነጋሽና ገዳማት የ10 ሳንቲም አንድ ገጽታ ስለሆኑ ገዳማቱን የሚጠቅም ነገር ሲኖር በዛ ተሳትፎ ስለምታደርግ እንትን ትላል እና እንዲህ አይነት ታሪክ ጸሐፊዎች ብዙ ሞክረዋል። እንደ ተቋም ግን ይሄ በግል መጽሐፍ ያው ግል ነው ዙሮ ዙሮ ምንም ይሁን ምን ማለት ነው። ግን እንደ ተቋም የሚወጡ ጽሁፎች መኖር አለባቸው። የኢየሩሳሌም መታሰቢያ ድርጅት በርካታ መጽሐፍ ወደ 12 የሚሆኑ ዜና ኢየሩሳሌም ዜና ኢየሩሳሌም የሚሉ መጻሕፍት ሰሞኑን አንተ ስትመለከተው የነበረው እነዚህን አሳትሟል። እና ገዳማችን በዚህ ውጊያውን ማጠናከር አለበት ማለት ነው። ይሄ ቀዝቃዛው ጦርነት የሚባለው ማለት ነው።
የሚባል ነው። አዎ በትክክል። እንግዲህ ወደ መጨረሻው እንሂድ። መፍትሄው ምንድን ነው እሱ የሚል ነው። ዴር ሱልጣን በተለይ ግብጾች ተቃውሟቸውን የሚገልጹበት መንገዶች እልፍ ነው። ጋዜጣ፣ መጽሔት፣ ብሮሸር በመበተን ጭምር ነው። በፍርድ ቤት ክርክር፣ በፖለቲካ ሻጥርም እንደዚሁ ነው። በእኛ ቤት ክርስቲያን ላይ መቅደሱ ላይ መብራት እያበሩ ለማለፍ ሁከት መፍጠር ነው። በአሳቻ ሰዓት ሌላ ሁከት የመፍጠርም አንደኛው ታክቲካቸው ነው። የግብፅን ባንዲራ ምስል ከኛ በር ላይ በቀለም መሳል ሰሞኑን ያየነው ነው። የእኛም ባንዲራ ከኛ ድንኳን ላይ እንዳይሰቀል መከልከል፣ አመፀኞች ናቸው። በአጠቃላይ የእኛ ቤተክርስቲያንም ሆነ ማህበረ መነኮሳቱ መኖሪያ እንዳይታደስ ማሳገድ ነው። እጅግ ልብን ይበላል። እጅግ እጅግ ልብን ይበላል። መነኮሳቱ የሚኖሩበት ዴር ሱልጣን ብለን እንዲህ ስንነግራችሁ ክቡራን ተመልካቾቻችን ደርሳችሁ ስታዩት አንጀታችሁ እር ብሎ ነው የሚመጣው። ሌሎች አብያተ ክርስቲያናቶች ያሏቸው ይዞታቸውን የያዙበትና የኛ የሀገር መልክ ነው። ሌላው ደግሞ የኛ ቤተክርስቲያን ሆነ የማህበረ መነኮሳቱን ቅድም ነግረናቸዋል። ለእኛ የተፈረደውን የፍርድ በፖለቲካ ሻጥር እንደገና ቁልፍ ነጠቃ በማድረግ በ40 ቀን ጭምር ሲሉ ነው መጋቢ ምስጢር የነገሩን። በግብፅ ሲኖዶስ በኩል ጫናን መፍጠር በጣም ያስገርማል። ሌሎችም ቤተ እምነቶች በአመፁ እንዲቀላቀሉ ማነሳሳት ነው። አንደኛው ቋንቋ ነው ትልቁ ነገር እንደ ድክመታችን የሆነውና ዛሬ ላይ እንኳን እሱ የተቀረፈ ይመስለኛል። በእስራኤል ያሉ እህት ወንድሞቻችን ቋንቋውን አቀላጥፎ መናገር የሚችሉ፣ ደረታቸውን ሰጥተው ወገባቸውን አስረው የሚሟገቱ፣ የሚመጣው ምእመንን ጭምር የሚያስተናግዱ፣ የአካባቢው ማህበረ ምእመናን ወጣቶቹ ጭምር የሚያስቀኑ ናቸው። በውትድርና ስራ ላይ ያሉ ለክርስቶስ ደግሞ ዝቅ ብለው የሚታዘዙ ኢትዮጵያውያኖችን በፍቅር የሚያስተናግዱ ማህበረ ምእመናኖች አሉ።
እኚህ መጠናከር መቻል አለባቸው። በሚወረውሩት ድንጋይ ቱሪስቶችም ጭምር ተጎድተዋል። በጣም የሚያሳዝን ነው። አቡነ ማትያስ የግብፁ ቅድም ስንል የነበረው ነው። እነዚህን ሁሉ ችግሮች አነሳን። እንደው መፍትሄና እዚያ ያሉት ምእመናን ርብርብ፣ የቅዱስ ሲኖዶስ እገዛን፣ በእስራኤል የኢትዮጵያ ኤምባሲ ምን ማድረግ መቻል አለባቸው? መጋቤ ምስጢር።
አመሰግናለሁ ጋዜጠኛ ነጋሽ። እንግዲህ ወደዛም ከመሄደ በፊት አሁንም አንድ መንደርደሪያ ያለኝ፣ በአሁኑ ሰዓት ያለው ጫና ስውር እጆች አሉ፣ የተሰወሩ እጆች። እና እነዚህ የተሰወሩ እጆች ማለት አሁን በግልጽ የታወቀው ተቀናቃኞቻችን የሚከራከሩን የይገባኛል ጥያቄ የሚያቀርቡት ግብጾች ናቸው ብለናል። ነገር ግን አሁን አሁን በቅርብ ሲሄድም ከዛው የሰማነው ነገር ሌሎቹም በነሱ እንትን ብለው ይሄ መንገድ ግብጾች የሚያልፉበት የኛ ቤተ መቅደስ ነው። ሁለት ቤተ መቅደስ አለ። ይህንን እንትኑን ብቻ ጉልላቱን ብቻ አይደለም አልፈው የሚሄዱት። በነገራችን ላይ ሊቀ ጳጳሱ አይከለከሉም። አሁንም ማለት ነው ሊቀ ጳጳሱ ማለፍ ይችላሉ እና ተከታዮቻቸው እነሱ ደግሞ የሚፈልጉት የሊቀ ጳጳሱን ማለፍ ብቻ አይደለም፣ ሌላውም ሕዝብ ቅድም እንዳልኩ ከየቦታ የተጠራቀመው ሁሉ ማብራት እያበራ እየዘመረ የእኛም ቤተ መቅደስ በጫማ እየጠቀጠቀ ማለፍ ነው የሚፈልጉት። እኛ ቤተ መቅደስ ያው ታሪኩን ታውቃለህ፣ በጫማ አይጠቀጠቅም እና በዚያ እንለፍ ነው የሚሉት። ማብራት እያበሩ እየዘመሩ ማለፍ ማለት ይሄ ቅድም እንደገለጽኩ ሌላ ተጨማሪ የኛ ነው። እዛ እኮ እየገባን እንዘምራለን፣ እዛ ገብተን ማብራት እኮ እናበራለን፣ ከዚህ በላይ ይዞታ አለ ወይ የሚለውን ለማጠናከር ይጠቀማሉ። እና የኛ ገዳማት ምንድን ነው ሊቀ ጳጳሱ ማለፍ ይችላሉ። እሳቸውን የግብፅ አይከለከሉም።
የማን ሊቀ ጳጳስ? የግብፅ
የግብፅ ሊቀ ጳጳስ በዛው በእኛ ቤተ መቅደስ እንዳልፉ ይፈቀዳል።
ከነጫማቸው
ያው በጥግ ጥግ ለጥግ ነው አይታታል መንገዷን።
ጥግ ላይ ነው የምንሄደው። አዎ
እሳቸው ያልፋሉ። የሚከተሏቸው የሚያጅቧቸውም ደግሞ ዲያቆናቱ ያሉት የሃይማኖት አገልጋዮች አብረዋቸው ይሄዳሉ። እንግዲህ አቋራጭ ብቻ ስለሆነ አይደለም ከነሱ ገዳም የነሱ ገዳም አሁን ስንገባ ከውጭ ስንገባ መስቀሉን ተሸክመን እንገባለን።
ኪት ከቀራኒዮ ሲወጡ ማለት ነው። አዎ
ስንገባ በቀኝ በኩል የነሱ ገዳም አለ፣ የጳጳሳት ስዕል ያለበት ማለት ነው።
አዎ አዎ
ያ በዛ ነው የሚኖሩት። ከዛ ወጥተው በእኛ በር ላይ ያልፉና ቀጥታ የሚያስኬደው የኛ ሁለት ቤተ መቅደስ አለ፣ የቅዱስ ሚካኤል፣ የመድኃኔዓለም፣ የአርባዕቱ እንስሳ የምንለው እና ያንን እንትን እየዘመሩ እንለፍ ነው የነሱ።
አዎ
እኛ ቤተ መቅደስ ገብታችሁ መዘመር አትችሉም። ልክ ነው።
ትክክል ነው።
እኛ ቤተ መቅደስ ላይ መብራት ማብራት አትችሉም። እና ይህን ደግሞ የእስራኤል መንግስትም ድጋፍ ያደርጋል። በዛ መሰረት እነሱ በወዳ ዙረው ወደ ዋናው ጎልጎታ እዛ ለማክበር ነው። ከኛ ቤተክርስቲያን ውጭ ያሉት ሌሎቹ ጌታ ተነሳበት ተሰቀለበት እዛ ጎልጎታ ውስጥ እየሄዱ ነው አገልግሎት የሚሰጡት ማለት ነው። እና የትንሳኤ በዛ እንለፍ በሚል ሁኔታ ያስቸግራሉ። እና ስውር እጅ ማለት መቼም ያው ወደፊት ነገሮች እየገፉ ስለሚመጡ ፍራቻው ስጋቱ በጣም እየቀጠለ ስለሆነ ሌሎቹም አሁን ስማቸውን የማንጠራው አይ በዚህ እኮ መግባት ማለፍ ይኖርብናል እኛም የሚል አንዳንድ ጊዜ ወቅቱ የሚያመጣው የፖለቲካ እንትን አለ አይደል?
አዎ
በተለይ ግሪኮች በነገራችን ላይ የበላይነቱን በእስራኤል ካሉት የሃይማኖት ተቋማት የበላይነቱን ግሪኮች ናቸው የሚይዙት።
የሚወስዱት
አሁን የዛሬን ያድርገውና ኢትዮጵያም ለረጅም ዘመን የበላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ምክንያቱም ለረጅም ዘመን የቆየች ጥንታዊት ተቀዳሚ ቤተ መንግስቱንም ቤተ ክህነቱንም ያቆየች ታሪክም ያቆየች ፊደልም ያቆየች ስለሆነች የበላይ ናት። አሁንም ሃይማኖት ተቋማት ያከብሯታል። ጸሎትም ሲደረግ ቅድሚያ ተቋማት ሲደረግ ቅድሚያ ለኦርቶዶክስ ነው የሚሰጡት እና በዚያ በቅድስት ሀገር ኢየሩሳሌም ትልቁን ድርሻ የያዙት ግሪኮች ናቸው። ይህም ምንድነው? እሌኒ ንግስት ከዛ እንግዲህ ባለፈው ቱርክ ኢስታንቡል ብለን ነበር አይደል? ቱርክ ኢስታንቡል የግሪክ ግዛት ነበር በፊት፣ እንደ ዛሬ ሳይሆን የግሪክ ግዛት ስለነበረ አሁን በቅርብ ነው የቱርክ መንግስት በጦርነት የወረሰው ስለሆነ ማለት ነው። እና እሌኒ ንግስት ግሪካዊት ናት ማለት ነው። እና መስቀሉን ያወጣች ታሪክ ያስፋፋች ስለሆነች ከዛ ተያይዞ እነሱ የበላይ ናቸው። እዛ የሚቀመጡትም ፓትርያርክ ናቸው።
የግሪክ ፓትርያርክ ናቸው ኢየሩሳሌም የሚቀመጡት። የግሪክ ወደ 3 ፓትርያርኮች ነው የምታስቀምጠው። እዛ ዋናው ግሪክም ታስቀምጣለች። ሌላም ሀገር እንደዚሁ ፓትርያርክ ግብጽ፣ ኢየሩሳሌምም ታስቀምጣለች። እና እነሱ ናቸው የበላይ። ነገር ግን ሌሎች እነሱ የመሰሉ ምን ችግር አለ በዚህ ብናልፍ የሚል ያኛውን ፖለቲካ እነሱ በጣም ፖለቲካውን ስለሚያቀጣጥሉት ነገሮችን ለማወሳሰብ ብዙ ችሎታ ስላላቸው ያም ስጋት አለ። ስለዚህ በጥንቱ የኢትዮጵያ ነገስታት ከአጼ ምኒልክ ከአጼ ዮሐንስ ልነሳ፣ እነ አጼ ዮሐንስ፣ እነ አጼ ቴዎድሮስ፣ እነ አጼ ምኒልክ፣ እነ አጼ ኃይለስላሴ፣ እነዚህ መሳፍንቱ ደግሞ እነ ባልቻ የሚባሉት ወይዛዝርቱ፣ ባለሀብቶቹ ሁሉ አይናቸው ኢየሩሳሌም ላይ ነው። ታሪካችን ዋናው እዛ ስለሆነ ማለት ነው፣ ምንጫችን ስለሆነ እና እነሱ ህንጻም በመገንባት እንደገናም ከእስራኤል መንግስት ጋር የአቻ ላቻ ውይይት በማድረግ የኢትዮጵያን መብት የሚያስከብሩ ነገስታቱ ናቸው። አሁን ምን ይሁን ወደሚለው ስንመጣ ገለጥለጥ እናደርገዋለን። ስለዚህ ምንድነው ስጋቱ ጨምሯል ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስጋት አሁን የድረሱልኝ ጥሪ የበለጠ ከድሮው የበለጠ አሁን ነው። ኢትዮጵያውያን በመላው ዓለም ያሉ ኢትዮጵያውያን የሚያስቡበት የሚተባበሩበት ዘመን አሁን እንደሆነ ታሪኮች ያሳያሉ ማለት ነው። እንግዲህ ደግሞ አንተን እንስማና ወደ መፍትሄው።
ወደ መፍትሄው እንግባ። አዎ ሰዓታችን በጣም ስለሄደ ወደ መፍትሄው ምን ይደረግ የመጨረሻ ማጠቃለያችን ይሁን።
በጣም ጥሩ ጥያቄ ነው ጋዜጠኛ ነጋሽ። መፍትሄው እንግዲህ አሁንም መፍትሄ አፈላላጊ ኃይሎች አሉ። ሁሉም ነው፣ ገሌ ብቻ አንድ ወገን ብቻ አይደለም መፍትሄ መስጠት የሚችለው። ነገር ግን ሁሉም በያለበት ድርሻ አለው። እዛ ኢየሩሳሌም ወይም ቴልአቪቭ ያሉ ኦርቶዶክሳውያን ኢትዮጵያውያን ጭምር የኢትዮጵያ ታሪክ ስለሆነ እነሱም መረባረብ ይኖርባቸዋል። እንደዚሁም ደግሞ ቅዱስ ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ደግሞ ከማን ጋር ነው ግንኙነት ማድረግ የሚኖርበት? ከኢትዮጵያ መንግስት ጋር። በነገራችን ላይ የኢትዮጵያ መንግስት እስካሁኑ ሰዓት ድረስ አሁን ምኒልክ ህንጻ የሚባል አለ። ከዛ ጥቅማ ጥቅም ያገኛል፣ percent ማለት ነው። እንዲያውም አንዱ የወደፊት ውዝግቡ ያ ነው። መንግስት ከዚህ ህንጻ ላይ percent መውሰድ የለበትም፣ ለቤተክርስቲያን ለገዳሙ ሊያስረክብ ይገባል የሚል ነው። እንግዲህ እነሱም ታሪካዊ እንትን አላቸው። ንጉሱ ምኒልክ ስለሰሩት የቤተ መንግስት ንብረት ነው በሚል ነው። ገዳሙም ይጠቀማል፣ መንግስትም ይጠቀማል። እስራኤል የኢትዮጵያ አምባሳደሮች በየጊዜው የሚሾሙ በጣም ለገዳማቱ ትልቅ አስተዋጽኦ ያደርጋሉ። በተለይ በጣም የማይረሱት አሁን ስራቸውን ስልጣናቸውን ጨርሰው የወጡት አምባሳደር ረታ አለሙ፣ ባለሙሉ ስልጣን አምባሳደር ረታ አለሙ እንደው ከአምባሳደርነትም አልፈው የቅስናውን የዲቁናውን የቤተ ክርስቲያኑን አገልግሎት ጭምር ግብረ ሕማማት በማንበብ ማህሌት ቆሞ በማደር በጣም እንደገናም ጸጥታውን ከእስራኤል መንግስት ጋር እየተወያዩ ትልቅ አገልግሎት ሰጥተዋል። አሁንም ደግሞ አምባሳደር ተስፋዬ የሚባሉት ልክ የአምባሳደር ረታ አለሙን ፈለግ ተከትለው እሳቸውም አሁን ባለፈው አይታቸዋል። የትንሳኤ እዛው አብረው ቆመው ሙሉ ሌሊት ከማታ ጀምሮ አድረዋልና እንግዲህ የነሱም ትልቅ ጥረት እነሱ ደግሞ ለኢትዮጵያ መንግስት በማቅረብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ሀብት የኢትዮጵያ ስለሆነ ልክ አንዳንድ ጊዜ መንግስት በውጭ ዓለም ቤተክርስቲያኒቱ እንደሚያስከብር አሁን ያለውም መንግስት በአረብ ሀገር ያለችውን ቤተክርስቲያን ሰፊ ቦታ እንድትሰጥ ያደረገ ነውና በዚህ የኢትዮጵያን ታሪክ እንደመጠበቅ ስለሆነ ቤተ መንግስቱም ቅዱስ ሲኖዶሱም ኢየሩሳሌምም ያለው ገዳሙም ህዝቡም እንደገናም ደግሞ ጋዜጠኛውም እንዳንተ ሁሉም ሊረባረብ ይገባል ብዬ ነው የማስበው።
በጣም ነው የማመሰግነው። አዎ ታሪኩን የተገነዘቡ ሚዲያዎች በጣም በስፋት መዘገብ ይጠበቅብናል። የጉዞ ማህበራትም ሰው አድርሶ ከመመለስ ባለፈ በጣም አይነተኛ አስተዋጽኦ ይጠበቅባቸዋል ማለት ነው። ኦርቶዶክሳውያንም በተለይ ደግሞ ወደ የቅድስት ሀገር ኢየሩሳሌም ተጓዙ ሲባል ጀርባው ብዙ ነገር ስላለ ነውና አቅማችሁ የፈቀደ በሙሉ ወደ ቅድስት ሀገር ኢየሩሳሌም መሄድ፣ በተለይም ትንሣኤ ላይ ነው እንደዚህ አይነት ጫናዎቹ የሚፈጥሩት። ለትንሣኤ ነው ትልቁ ከመላው ዓለም እንደዚሁ የሚሰባሰቡ ምእመናኖች ያሉበት ነውና በቁጥር በልጦ በእንዲህ አይነት ነገር አለመሸነፍ መታየት ገዳሙ የኢትዮጵያ መሆን በሌላ መልኩ መመስከር ማለት ነው። የሚመጡት በሙሉ የኢትዮጵያ ገዳም ብለው ይዘው ይሄዳሉ። በዓለም አደባባይ ላይ መስካሪዎቻችንን ማብዛት ስለሆነ ወደ ቅድስት ሀገር ኢየሩሳሌም ጉዞ እንድታጠናክሩ ለማለት ነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችንን መልእክት እንሰማለን። ከዛም ወደ ቅድስት ሀገር ኢየሩሳሌም የሚወስደንን ጉዞ ማስታወቂያም እንዲሁ ሰምተን እንለያያለን። ዛሬም እንደ ትላንትናው ከኛ ጋር የነበሩት መጋቤ ምስጢር ሳህሉ አድማስ ከኛ ጋር ነበሩ። የዜና ቤተክርስቲያን እንደዚሁ ዋና አዘጋጅ፣ የኢኦቲሲም አዘጋጅ ናቸው። 10 ዓመታትን ደግሞ ወደ ቅድስት ሀገር ኢየሩሳሌም ጉዞን ሲያደርጉ ነበረ። በዓመት 3ና 4 ጊዜም የሚሄዱበት ታሳቢ ሲደረግ ዓመቱ ብቻ ነው 10፣ ከዛ ላቅ ያለ ነው። ዛሬ ላይ ደግሞ ጎልጎታን በኢየሩሳሌም የጉዞ ማህበርን መስርተው እነሆ አብረን እንጓዝም ይላሉ። እንግዲህ ከትንሣኤ በኋላ ስራቸውን ይጀምራሉ ብለን እናስባለን። እግዚአብሔር ከእርሶ ጋር ይሁን። ለነበረን ጊዜ ሁሉ ከልብ ነው የምናመሰግነው። ሰላም እግዚአብሔር ከኛ ጋር ይሁን። በመርሃ ግብራችን በዚህ አልተጠናቀቀም። በሌሎች ጉዳዮችም ተመልሰን የምንመጣበት ነው። በተለይ እስከ ልደቱ መቃረቢያ ድረስ ርዕሰ ጉዳዮችን ወቅቱን ያገናዘቡ ነገሮችን እያነሳን ከእናንተ ጋር እንመጣለን። በቅድስት ሀገር ኢየሩሳሌም ያሉ አባቶቻችንንም እንደዚሁ በዙም እናገኛቸዋለን። በሚቀጥለው ክቡራን ተመልካቾቻችን እሱን የምንከውን ሰው ያድርገን። ከኔ ጋር ስለነበራችሁም ከልብ አመሰግናለሁ። መጋቤ ምስጢር ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እንግዲህ ለአንድ ወር ያህል ቅድስት ሀገር ነው የቆየ ነው ማለት ነው እና ይህንን እግዚአብሔር ስለፈቀደልን፣ እግዚአብሔር ያልፈቀደለት ደግሞ ምንም ማድረግ አይችልም እና ብዙ ከኛ የተሻሉ ታሪክ አዋቂዎች ቢኖሩም ነገር ግን በሩ ለኛ ተከፍቶልናል። ልክ እግዚአብሔር ዳዊትን አንተ አይደለህም ቤተ መቅደሴን የምትሰራልኝ ልጅ ሰሎሞን ነው ብሎ ለሰሎሞን እንደተፈቀደለት ሁሉ ለኛ ደግሞ ተፈቅዶልን በዚህ መጠን በመግለጻችን ታላቋን ኢየሩሳሌምን በጣም ደስተኛ ነኝ። እንግዲህ ነጋሽ ሚዲያም ከዚህ የበለጠ አቅሙን እያሳደገ ቅድስት ቤተክርስቲያናችንን በተለያየ መንገድ እንዲደግፍ መልእክትም ማስተላለፍ ፈልጋለሁ።
ከልብንም አመሰግነው። እንግዲህ የውጭ ሀገር ሀገረ ስብከት ሲባል እንደው በምቾትና በድሎት የሚያስቡት አሉት። ምቾት የሌለበት ቤተክርስቲያኗን ርስትና ስርዓቷን ለማስጠበቅ ከሚደረግበት ሀገረ ስብከት አንደኛው በእስራኤል ያለ ነውና ብፁዕ አባታችን ብፁዕ አቡነ ዕንባቆምም በእድሜ በጤና ይጠብቅልን። በዚህ ትግል ውስጥ ነው ያሉት። ከቅድስት ሀገር ኢየሩሳሌም ርቀን አንድ ወር እዚህ ቆይተናል። በእርግጠኝነት በቅድስት ሀገር ኢየሩሳሌም 2ና 3 ወር ደግሞ ቆይተን ታሪኳን በሚገባው መልኩ ገልጠን ያሉትን ነገሮች ለዓለም የምናደርስበት ጊዜም ሩቅ አይሆንም ብዬ አስባለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ወሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ፣ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።